አቤል ብዙ ተቀናቃኝ አለበት።
ታዲያ ምን አቻኩልሽ? እኔ ራሴ እገልሻለሁ።
እኔ የምልሽ አንድ ጥያቄ ልጠይቅሽ ነበር።
ብሩክ፣ ምን ነበር ልትነግረኝ ነበር?
አይ አስቸኳይ አይደለም፣ ሌላ ጊዜ እነግርሻለሁ።
በእሱ እንኳን እርግጠኛ መሆን አይቻልም።
አንቺ ነሽ ሚስቴን የደበደብሻት?
ልጆትን የምታክል ልጅ ሚስቴ ሲሉ ግን ትንሽ አያፍሩ?
ይሄ ብሩክ የሚባለውን ልጅ ምንም አልወደድኩትም፣ ምንም ነገር።
እሱንም አውቃለሁ።
እኔማ ማርቲ ልቤን ሰብረዋለች።
ልክ አቤል እንዳደረገው ማለት ነው።
ቆይ አንተ ምን ታውቅና ነው እንደዚህ የምትናገረኝ?
ቡና ልቅዳላችኋ።
እሺ። እንዴት ነሽ ብሌን?
በጣም ደህና ነኝ። አንተ እንዴት ነህ?
አለሁልሽ። ቲናዬ እንዴት ሆነሽ? በእናትሽ።
አሁን ደህና እየሆነች ነው። አንተን ደግሞ ሳላመሰግን አይደል? በእውነት ስላደረክልኝ ነገር በሙሉ በጣም ነው የማመሰግነው። ብሩክ፣ አንተ በጣም ጥሩ ሰው ነህ።
ኧረ ብሌኔ ያን ያህልም አታካብጂው፣ ቀለል አድርጊው። ማንም ሰው የሚያደርገውን ነገር ነው ያደረግኩት።
ማን በዚህ ሰዓት ራሱን አደጋ ላይ ጥሎ እንደዚህ ያደርጋል?
አንቺ ሰው እንዴት ነሽ? ደህና ነሽ አይደል?
ደህና ነኝ። አሁንማ ቲና አጠገቤ ነው ያለችው። ለእሷ ስል ደግሞ የግድ ደህና መሆን አለብኝ። የዛሬን ትንሽ ትረፍና ደህና ስትሆን አስገባታለሁ።
ዛሬ ታመጫታለሽ ብዬ ጠብቄ ነበር።
ትክክል ነህ፣ ግን ትንሽ ድካም አለባት። ቤቱን አተረፍ ብዬ እኮ ነው።
እንደሱ ከሆነ እሺ። ነገር ግን እሷን የሚጠቅማት ከልጆች ጋር ተቀላቅሎ መጫወቱ ነው። አየሽ፣ ያኔ ነገሩን ትረሳዋለች።
በእርግጥ ትክክል ነህ።
ብሌን፣ የምነግርሽ ነገር ነበረኝ።
ምንድን ነው? ንገረኝ።
እንደምን ዋላችሁ? ብሌንዬ እንዴት ነሽ?
ደህና ነኝ።
አቤል እንዴት ነህ?
ደህና ነህ?
በጣም ደህና ነኝ። ቲናዬ እንዴት ናት?
ደህና ናት። ቲናዬ እኮ ጠንካራ ልጅ ናት።
በተወጣ
ብሩክ፣ ምን ነበር ልትነግረኝ ነበር?
አይ አስቸኳይ አይደለም፣ ሌላ ጊዜ እነግርሻለሁ።
ምነው ረበሽኳችሁ እንዴ?
ኧረ አልረበሽከንም። ዝም ብሎ ወሬ እያወራን ነበር። ቡና ልቅዳላችኋ።
እሺ።
እሺ፣ ለምንድን ነው ያስጠራኸኝ?
ትናንትና እንደዛ ልመችኝ ሲያቃጣሽ አልነበር? ይቅርታ እንኳን አልጠየቅሽኝ።
ብቻ ይቅርታ ትጠይቀኛለሽ ብለህ አስበህ አይደለም አይመጣ?
እንዴ? ቆይ ምን ማለት ነው? ለምንድን ነው የማትጠይቂኝ?
እንደውም አይገርምም? እንደዚህ ተዳፍረ ስለመጣ ጥሩ ሰው ስለሆንኩኝ እተውሃለሁ እንጂ ደግም ነበረ።
አያ ይቅርብኝ። እንደዛ ዋሽቼ እንድታዝኝ ስላደረግኩሽ በጣም ይቅርታ። ምንም አማራጭ ስላጣው ነው።
እስኪ አስብበታለሁ።
ምኑ ነው የምታስቢበት?
ይቅርታ ማለቱ ነዋ።
ገኒ እየቀለድሽ ነው እንዴ? እንዴት ነው ይቅርታ ለመቀበል የምታስቢበት?
መብት አይደል እንዴ? በቃ ላስብበት ተባልክ እኮ ላስብበት ነው። ይልቁንስ አሁን አቤል እንዴት ነው?
አቤል በጣም ደህና ነው። ከዚህ በኋላ ሩት የምትባል አስቸጋሪ ሴት ስለማትኖር ከብሌን ጋር በፍቅር ይኖራሉ።
ምን ሆንክ?
የጓደኛዬን ሚስጥር አወጣ።
ተው እባክህ። ይህንን ገነት አታውቅም አሉ። አቤል ከብሌን ፍቅር እንደያዘው በደንብ ነው እሺ የማውቀው።
እንዴ ማለት ነግሮሻል እንዴ?
የአቤልን ሁኔታ አይኑ ላይ ያለውን ነገር በማየት በቀላሉ መረዳት ይቻላል።
እና ቆይ ብሌን ታውቋለች?
አይ እሷ እንኳን በራሷ ነገሮች ተጠምዳ ይህን የምታስተውል አይመስለኝም።
እሱስ እውነትሽን ነው። በእርግጠኝነት ደግሞ አንድ ላይ ነው የሚሆኑት።
በእሱ እንኳን እርግጠኛ መሆን አይቻልም።
ቆይ ለምን?
አሁን አቤል ብዙ ተቀናቃኝ አለበት።
ማን? Okay ገባኝ። ብሩክ። አንተ ምን አለብህ? የአንተን ፍቅር ለማረጋገጥ እኔ ታች ላይ ላለው አንተ ቤት እዚህ ቁጭ በል።
ማለት ስለምን ፍቅር ነው የምታወራው?
ጓደኛዬ ይኸውልህ ትልቅ ተቀናቃኝ ነው ያለብህ እያልኩ እኮ ነው።
እንዴ አንተ ልጅ ግን መቀበጣጠር ጀመርክ እንዴ? የምታወራው ነገር ምንም እየገባኝ አይደለም።
ኦሁ ይኸውልህ አቤል፣ ብሩክ ተብዬው ብሌንን ሳያፈቅራት አይቀርም።
ምን? ይሄማ በጭራሽ ሊሆን አይችልም። አሃ ገባኝ።
ምንድን ነው የገባ?
ይልቅ እሱን ተውና አንተ ግን እንዴት አወቅህ?
እኔማ ገኒን አግኝቻት ነበር፣ እሷ ናት የነገረችኝ። ይኸውልህ ብሩክ ተብዬው ብሌንን አፈቅርሻለሁ ብሎ ጠይቋታል።
ምን? አሁን ሳልቀደም ነው መቅደም ያለብኝ።
አሁን እሺ ምን ልታደርግ ነው?
አላቅም፣ ግን ይኸውልህ ብሌንን በምንም ተአምር ማጣት የለብኝም።
እኔ የምልሽ ቲናን ትምህርት ቤት አስገብተሻት ነው? ጠዋት ስመጣ አላየኋትም።
አዎ ለእሷም ከልጆች ጋር መሆን ይሻላታል ብዬ እኮ ነው።
አይ እሱስ ጥሩ አድርገሻል። ግን ምን ሆነሽ ነው አንቺ የከፋሽ?
ዛሬ አባቴን ለመክሰስ ፍርድ ቤት ሂጄ ነበር እና ፋይሉን አስከፈትኩት።
እና ይሄ እኮ በጣም ደስ የሚል ነገር ነው። ለምንድን ነው አንቺን የከፋሽ ታዲያ?
ምክንያቱም እስኪ አስቢው እስኪ ወላጅ አባቴን እኮ ልከሰው ነው። ስሜቱ በጣም ነው የሚያስጠላው።
ብሌንዬ ይገባኛል፣ ግን እኮ እሱ ለአንቺ ጥሩ ሰው አልነበረም። ለንግግር ይቅርታ፣ ግን በጣም ክፉ ሰው እኮ ነው።
እሱንም አውቃለሁ። ቲናዬ ላይ ያደረጉትን ነገር መቼም አልረሳውም። አስቆጥሬ ነው የማስከፍለው።
ጎሽ እቺ ናት ብሌን። እሱ እኮ ነው አባት መሆን ያቃተው። አንቺ ለምን ብለሽ ነው የሚከፋሽ?
እንዴት ናችሁ?
እንዴት ነህ አቤል?
በጣም ደህና ነኝ። እስኪ ቡናሽ በጣም ናፍቆኛል። አንድ ቡና ቅጂልኝ።
እሺ። እና ስራ ጀመርክ እንዴ?
አዎ፣ እኔ ባልነበርኩ ጊዜ ጆኒ ብቻውን እየሰራ ነበር። አሁን ግን ሁለታችንም ስራውን በአግባቡ ጀምረነዋል።
ጎሽ ጥሩ ነው ያደረግከው። እግረ መንገድህን ከብሌን አጠገብ ትሆናለህ።
ገንዬ ምን ሆነሻል?
እንዴ አንተ ምን ያልኩ መስሎ ነው የምትደናበረው? እኔ ማለት የፈለግኩትኝ ብቻዋን ከምትሆን ትጠብቃታለህ ነው እንጂ ምን ያለበት አሉ።
አይ ቡናው ትኩስ ስለሆነ አቃጥሎኝ ነው እንጂ ሌላ ነገር አይደለም።
አይደል? ገባኝ። ኡፍ እያልክ ጠጣው።
ገንዬ ቡና ልቅዳልሽ?
አይ ይቅርብኝ፣ ደግሞ አቃጥሎ ቢደፋኝስ? እኔ የምልህ ውስጥ አትገባም እንዴ? ለምንድን ነው ውጭ መሆኑን የፈለግከው?
አይ ምናልባት አቤል ከመጣ ብዬ ነው።
እና ቢመጣስ ምን ችግር አለው?
እኔ የምልሽ አንድ ጥያቄ ልጠይቅሽ ነበር። አቤልና ብሌን ግንኙነት አላቸው እንዴ?
ማለት ምን አይነት ግንኙነት?
ገኒ ገብቶሻል። ያው ፍቅር ምናምን።
አይ ለጊዜ የላቸውም።
ይቅርታ ለጊዜው የላችሁም ስትይ?
ያው አለ አይደል አቤል ብሌን ላይ ልክ እንዳንተ ፎንቃ ነበረበት።
እኮ መች አጣሁት።
ትሰማኛለህ? አንተም አቤልም ለብሌን ጥሩ እንደሆናችሁ አውቃለሁ። ግን እኔ በሁለታችሁ መሀል መግባት አልፈልግም።
አትጨነቂ አንቺ። እንዲህ አይነት አጣብቂኝ ውስጥ በፍጹም አልከትሽም።
ፉክክሩ እንዳለ ግልጽ ነው። ግን በዚህ መሀል ብሌን ምንም አይነት ጭንቀት ውስጥ እንድትገባ አልፈልግም። ለራሷ ያለባት ጭንቀት በቂ ነው።
ለእሷ አታስቢ ገኒ። ብሌንም በምንም አይነት መንገድ አልጎዳትም። እሷ እንድትጎዳ አልፈልግም።
እንደዛ ከሆነ ያስማማናል።
ደግሞ ምን ቀርቶ ነው እዚህ የመጣው?
ዝም በይ። እኔ በሌለሁበት በሬን ሰብረሽ ልጄን መውሰድሽ አንሶ ትጮይብኛለሽ።
ዝም ያልኩ እኔ ሆኜ ነው። እሺ ደግሞ ያልሰማሁልህ እንዳይመስልህ። ስንት መከራ አይቼ ያሳደግኳትን እህቴን ከኔ መውሰድ ሳያንስ በዱላና በረሃብ እንዳሰቃያት ሰምቻለሁ። እሺ
ዝም በይ ብለሽ ብለሽ እኔን ወንጀለኛ ልታደርጊ ነው? ቲና እኔን ስለምትወደኝ ነው። እሺ እንደዚህ ያልሽው።
እሱን ፍርድ ቤት ታወራዋለህ። እሺ ሲጀመር ቲናዬ እኔን ጠልታኝ ሳይሆን ልጅነቷና የአባትነት ፍቅር አጓጉቷት ነው። አንተ ደግሞ ይህንን ክፍተት ተጠቀምክበት።
ትሰሚኛለሽ? ባልሰራልሽ እኔ ከበደ አይደለሁ።
ልንገርህ አይደል ቲናዬን የልጅነት ፍቅሯን ፈልገህ እንዳልቀረብኳት ታውቃለሁ።
ስለምንድን ነው የምታወሪው? ብለሽ ብለሽ አንቺ ራስሽ መቀባጠር ጀመርሽ።
ሁሉንም ደርሼበታለሁ። እሺ እናታችን ሀብቱን በሙሉ በቲና ስም እንዳደረገችውና አውቀ ሰው ልከ ከዛ ቤት እንዳስወጣን ሁሉንም አውቃለሁ። ደግሞ ሲያምርህ ይቀራታል። እሺ 5 ሳንቲም አታገኝም።
ድሮም ጠላቴ አንቺ ነሽ። ምነው ባልተወለድሽ እዛው በመንከሽ።
እውነትህን ነው። አንተ አባቴ ከምትሆን ባልወለድ ይሻለኝ ነበር። እሺ አሁን ይሄ የስራ ቦታ ነው፣ ለቀህ ውጣ። አለበለዚያ ግን
ያለበለዚያ ምን ልትሆኝ አማረሽ?
እሱን ማየት ከፈለግ አሳያለሁ። እሺ ጠብቅ።
አንቺማ ጤነኛ አይደለሽም፣ በሽተኛ ነሽ። እኔ ከበደ አይደለሁም። ነገር ግን እምተውሽ እንዳይመስልሽ።
በምወደው ሰው ከመጡብኝ ገና ከዚህ በላይ አብዳለሁ። ደግሞ በመጣበት ልክ እመልስልሃለሁ።
አንተ ደግሞ እዚህ ምን ትሰራለህ?
አንቺ ነሽ ሚስቴን የደበደብሻት።
ሚስቴ? ልጆትን የምታክል ልጅ ሚስቴ ሲሉ ግን ትንሽ አያፍሩ ወይ ጉድ!
ምንም ያህል ብሌን ብትዳፈር ይህን ያህል ሞራል እንደሌላት አውቃለሁ።
እና ምን ይጠበስ? አሁን ብሌን ጋር ምን ቀርቶ መጣ?
ብሌን ጋር ለመምጣት ያንቺ ፍቃድን መጠየቅ ያለብኝ አይመስለኝም።
አሁን መኖሪያ ቤትህን አውቀዋለሁ። ብሌንን አንድ ነገር ለማድረግ አስብና እኔ እናንተ አንላቀቅም። እሺ?
የተረገመ ትውልድ፣ ታላቅ እንኳን የማታከብሩ።
ታዲያ እናንተ ያስተማራችሁን እኮ ነው። ከየት እናመጣዋለን?
ከከበደ ጋር መዳፈር ምን ያህል ዋጋ እንደሚያስከፍል ብታውቁ ጥሩ ነበር። አንቺም ሁኚ ያ ጓደኛሽ ስርዓት ብትይዙ ጥሩ ነው።
ትሰማኛለህ? የሰውን ማንነት አለማወቅ ብዙ ያናግራል። እሺ፣ እኔ ገነት አሸብር እባላለሁ። ሌላ ነገር አድርግና አልለቅህም።
ዞር በይ፣ መንገድ ልቀቂ። ዘረቢስ።
በጣም ጥሩ። ለእያንዳንዱ ቃላት ትከፍላለህ። እሺ ብሌን ደህና ነሽ አይደለ?
ደህና ነኝ። ገኒ፣ ምን ሆንሽ?
ያ ሰውዬ መንገድ ላይ አግኝቼው ነበር። ምንም አላደረግሽም?
ቲናን ለምን ወሰድሻት ነው የሚለው። ቆይ ሰው ትንሽ አያፍርም? ይሄኔ ለማየው ሰው እኮ ያዘነላት ይመስላል።
እውነት ለመናገር ይህ ሰውዬ በቀላሉ የሚተውሽ አይመስለኝም ብሌን።
እባክሽ ተይው፣ ምንም አያመጣም። ህግም ከዚህ በኋላ ይዳኝልኛል። ቲናዬም ቢሆን እኔን ማመን ጀምራለች።
እሱስ ልክ ነሽ።
ብሩኬ፣ ብሩኬ፣ እንዴት ነው?
እንዴት ነው?
ሰላም ነው?
ሰላም ነው።
እዚህ አካባቢው ነገር ጣለ።
ብሌን ጋር እየሄድኩ ነበር። አንተስ?
እኔም ወደዛው ነኝ። በጣም ይገርማል ግን።
ምን?
ማለቴ ሁለታችንም ወደ ብሌን ጋር እየሄድን መሆኑ። እንዴት ናችሁ?
አንዴ አንድ ላይ ባልሆነ የመጣችሁት?
አይ መንገድ ላይ ተገናኝተን ነው።
ጎሽ ፍቅራቸው ያስቀናል።
ብሌን ፊትሽ ልክ አይደለም። ችግር አለ እንዴ?
ብሌን የተፈጠረ ነገር አለ እንዴ?
አባቷ መጥቶ ነበር።
ግን በእናትሽ አባቷ አትበይ።
በጣም ይቅርታ፣ ያ ሰውዬ መጥቶ ነበር። ከዛ የማየውን ነገር ተናገራት። ለዛ ነው የከፋት።
ቆይ እሱ ሰውዬ ምን ፈልጎ ነው ድጋሚ የሚመጣው?
እና ምንም አላደረገሽ ነው ወይስ እንሂድ?
አንተ ደግሞ አሁን ሄደህ ምን ልታደርግ ነው? መቼስ ያን የሚያክሉ ሰውዬ አትደባደባቸውም አይደል?
አይ እንደሱ አላደርግም። እንዴት የብሌንን አባት ደበድባለሁ? ምንም ቢሆን እኮ ወልዷታል።
ደገመው።
እሱ አባቴ አይደለም።
አዎ ልክ ነሽ። በጣም ይቅርታ አድርጊልኝ።
እና ቆይ እሺ ምን ልታደርጋቸው አስበህ ነው?
ያው ማለቴ በምክክር ለምንድን ብሌን እንዲህ የምታስቸግሯት እላችኋለሁ። ቆይ አንተ በጥያቄ የምታፋጠኝ አንተ ምንም አታደርግም?
እንዴት ምንም አላደርግም? ብሌንን እኮ ነው ያበሳጯት።
እና ምን ልታደርግ አስበህ ነው?
እውነቱን ለመናገር በጣም ከባድ ጥያቄ ነው የጠየቀኝ።
ምንም የሚከብድ ነገር የለውም። በቃ ሄዶ ማፋጠጥ ነው። ብሌን ብቻዋን እንዳልሆነች ማሳየት ነው።
የእውነት ገንዬ ሁላችሁንም በጣም ነው የማመሰግነው። ግን የእሱን ሰውዬ ጉዳይ ለእኔ ተወት፣ ማደርገውን አውቃለሁ።
ምን ልታደርጊ?
አሁን ለፍርድ ቤት ከስቼዋለሁ። ጉዳዩን በህግ ይዘዋለሁ።
ይሄ በጣም ቆንጆ ሀሳብ ነው።
ካልሆነ ብሩክና ቤል ትገጥሙታላችሁ።
ገንዬ ተይ እንጂ እንደዛ ብሎ ነገርማ የለም።
ምን ሆነ ነው የተከስከው?
በእናትህ የሆነ ነገር በጣም እያስጨነቀኝ ነው።
ምንድን ነው ንገረኝና መፍትሄ እንፈልግለታለን። አቤል፣
ይሄ ብሩክ የሚባለው ልጅ ምንም አልወደድኩትም። ምንም ነገር።
ምን አድርጎ ነው አስቀየመህ እንዴ?
እኔን ምን ያስቀየመኛል? ግን በቃ ምንም ነገር ደስ አላለኝም።
ምናልባት ስለምቀናበት እንዳይሆን።
እኔም በዛ የማይረባ ሰውዬ መቀናው? ቆይ ምንም ያስቀና ነገር አለው?
ምናልባት ብሌንን ስለወደደብን እንዳይሆን።
ታዲያ ብሌንን እኮ እኔም ወዳታለሁ። ምን አዲስ ነገር አለ?
አይ ጊዜ ስንት ነገር ያሳየናል።
ደግሞ አንተ ምን ሆንክ? ስለምንድን ነው የምታወራው?
ያኔ ብሌንን ፍቅር እመን አትመን እንደዛ ስንከራከር፣ አሁን በማይሆን ነገር እታች ላይ ትላላ። ለምን ቆይ ራሴ ሄዳ አልነግራትም?
ምን? እንዴት ብዬ ነው የምነግራት? ቀላል ነው የሚመስልህ? ዝም ብዬ ጂኖ አፈቅርሻለሁ ምላት?
እሷን እንደምታፈቅራት ለእኔ መናገሩ ምን ትርጉም አለው? አቤል እንዴ ይኸውልህ፣ ባይሆን ያኛው ከኋላ መጥቶ ሳይቀድም ብትነግራት ጥሩ ይመስለኛል።
አያደርገው።
እንዳያደርጉ ምን ያግደዋል? ቆይ
ምን አይነት ስቃይ ነው በእናትህ።
እዚህ ሆነ ማማረሩ ምንም ጥቅም አይታየኝም አቤል። ባይሆን ሂድና ንገራት።
ቆይ አሁን አይሆንም።
ለምንድን ነው የማይሆነው?
ጊዜው አይደለማ።
አቤል ይኸውልህ፣ ጊዜው ጊዜው ስትል ይኸውልህ በብሩክ እንዳትቀደምሽ።
እሺ እባክህ፣ አንተ ደግሞ ምን ፈልገህ ነው ያስጠራኸኝ?
አንድ ነገር ስላሳስበኝ ነው የጠራሁሽ።
ጭራሽ እኔን ጓደኛ አደረግከኝ እንዴ? ባሳሰበ ቁጥር እየደወልክ የምጠራኝ?
ስለ ብሌን ጉዳይ ነው።
እኮ ስለ ብሌን ምን? ቶሎ በላ።
አቤል ግን ጥሩ ሰው አይመስለኝም።
ምን? ቆይ ለምን አልክ?
እኔ እንጃ፣ ግን ምንም ጥሩ ነገር አላየሁበትም።
ቅናት ምናምን ውስጥሽን በልቶ ጨረሰው እንዴ?
ቅናት እንዴ? የምን ቅናት? ማለቴ ለምን ቀናለሁ?
እባክህ አውቄብሃለሁ።
አቤል ምንም አይነት ክፋት ኖሮበት ሳይሆን አንተ በሱ ስለምቀና ነው እንደዚህ ያልከው።
ግን የምታወሪው ነገር ምንም ግልጽ አይደለም። ቆይ እኔ ምን ይሁን ብዬ ነው በአቤል ምቀናው? ተሳስተሻል።
ይኸውልህ ከእኔ ከገነት ምንም ነው እሺ የማያመልጠው። ልትሸውደኝ እንዳትሞክር።
በቃ እሺ። እና አንቺ ምን ትመክሪኛለሽ?
እንዴ እኔ ምን እመክርሃለሁ? በቃ እንደምትወዳት ለብሌን ንገራት።
እንደሱም አይሆንም።
ለምን አይሆንም?
እንደምንም ድፍረት አግኝቼ ልክ ልነግራት ስል አቤል የሚባለው ሰውዬ ከየት መጣ ሳይባል ሁሉን ነገር አበላሹ።
በጣም የሚያሳዝን ነገር ነው። እባክህ የምትነግረኝ።
እባክሽ ገኒ በዚህ ሰዓት አታሹፊ።
እኔ ግን አንተን ቢያደርገኝ ሄጄ እነግራት ነበር።
እውነትሽን ነው? እንደዛ ነው የምታደርጊው?
አይ እንዳንተ ተንቀርፍፌ የምወደውን ሰው ሌላ ሰው አሳልፌ እሰጣለሁ።
ለነገሩ እውነትሽን።
ቆይ እኔ ማን ሆኜ ነው ለብሩክ ስሜቱን እንዲናገር የምነግረው? እኔ ለራሴ ያለው አይደለ ስሜቴን አምቄ። ብሩክ ደህና ሰው ያማከረ መስሎታል።
ብሌን የለችም እንዴ?
ቤቱን ስታይ ያለች ይመስላል። እስቲ ዞር ብለህ ቃኘት ቃኘት አድርገው።
እሱማ የለችም።
እና ለምን በማይረባ ጥያቄ ልቤን ታደክመኛለህ?
አንቺ ግን ምን አይነት ሰው ነሽ? ቆይ ለዛሬ እንኳን ቀና መልስ ለምንድን ነው የማትመልሺልኝ?
አንተስ ቀና ጥያቄ መቼ ጠየቅከኝ? ደግሞ ያለ ስራ መቀመጥ አይቻልም። ይቅርታ።
እሺ ቡና ቅጂ። ምን አለ ከወሬው ቡና አቀዳድ እንኳን ብለምጂ።
ታውቀዋል፣ ግን እየተሳደብኩ እኮ ነው።
እኔ እንግዲህ ያየሁትን እውነት ነው ያወራሁት። ስድብ ከመሰለሽ እንግዲህ ምንም ማድረግ አልችልም።
አንተ ማን ስለሆንክ ነው ቆይ ሲጀመር የምትሳደበው?
ጆን መጣ እንዴ? መቼ መጣ?
አሁን ቅርብ ሰዓት ነው የመጣሁት። ቆይ አንቺ የት ሄደሽ ነው?
ቲናዬ ዛሬ ረፍዶባት ምሳ አልወሰደችም ነበር። ልወስድላት ሄጄ እኮ ነው።
አይ በጣም ደስ ይላል። በቃ እኔ ልሂድ።
እንዴ ገና እኮ ነው። ትንሽ ተጫውተህ ብትሄድ አይሻልም?
አይ ብሄድ ይሻላል። አቤልም ቢሮ ትቼው ነው የመጣሁት።
ታዲያ አቤል አልመጣም እንዴ?
ትንሽ ስራ ስላለበት ይመጣል።
ገንዬ ምን ነው ችግር አለ እንዴ?
ምን አውቃለሁ። ለምን ነው የምትጠይቂኝ?
አይ ስመጣ የተጣላችሁ መስሎኝ ነው። ታዲያ ምን ልበል?
ጭራሽ ብቻሽን መንገድ ለመንገድ እየሳቅሽ መሄድ ጀመርሽ?
ምን አገባ ደግሞ እዚህ ምን ትሰራለህ እባክህ?
ብሌንን አግኝቻት ስለ ቲና ልጠይቃት ነበር።
አይ ጥሩ አድርገሃል።
አንቺስ ምን እያደረግሽ ነው? ቆይ እዚህ መሀል መንገድ ላይ?
እኔማ ብሩክን አግኝቼው ነው የመጣሁት።
ቆይ እሱ ልጅ ምን ሆኖ ነው ተስፋ የማይቆርጠው? ዞሮ ዞሮ አቤልና ብሌን እኮ አብሮ መሆናቸው አይቀርም እኮ።
እንዴ ለምን ሲባል ነው የሚቆርጠው? መቼ የተለየና ነው ነገሩ?
ቆይ አንቺ ለብሩክ ነው ወይስ ለአቤል ነው የምትደግፊው?
እኔ ከነገሩ ገለልተኛ ነኝ። ምርጫዬ ብሌን ነው። እኔ የምፈልገው ብሌን ደስተኛ እንድትሆን ብቻ ነው።
ቆይ ከአቤል ውጪ ማን ደስተኛ ያደርጋታል?
እሱን እኔ እናንተ እዚህ ቆመን ስላወራን አይደለም የሚሆነው። ልብ ካለ ይጠይቃት እና እናያለን። ግን አንዳቸውን ብሌንን ያስከፏትና እኔ ገነት አይደለሁም አሳያቸዋለሁ።
አቤልን ለረጅም ጊዜ ታውቂዋለሽ። ብሌንን እንኳን እኮ አስከፍቷት እንኳን አያውቅም እኮ።
በል በል ለጓደኛ ምርጫ ቅስቀሳ ማድረጉን ተወውና እኔም ሰዓቱ ሄዱብኛል። ልጅ ቻው።
እንዴት ሰው ቆይ እብድ ሆኖ ይፈጠራል?
ምን ፈለግ?
ልጄን መውሰድ ነው የምፈልገው።
አንተ ሰውዬ ግን ያማል። ለምን ማየውን ነገር ይዘህ እየመጣ ህይወቴን ትበጠብጣለህ? በቃ ውጣልኝ።
ነገርኩሽ እኮ ቲናዬ ታስፈልገኛለች። ቲናዬ የኔ ልጅ ናት። እባክሽን አሁኑኑ ስጪ።
የት ያሳደግካትን ልጅ ነው አይንን አፍጥጠህ መተህ ልጄን ስጭኝ የምትለው? ያንተን ነገር ህግ ይዞታል። እሺ አሁን ውጣልኝ።
አንቺ የምታወሪው ህግ እኔን አይመለከትም።
እሱን አብረን ብናይ አይሻልም? አሁን ፖሊስ ከመጥራቴ በፊት ውጣልኝ።
የተረገምሽ።
ቆይ አንተ ሰውዬ ምን እየሆንክ ነው? ጤነኛ አይደለም።
የኔ ህይወት እንደዚህ ምስቅልቅል እንዳለ ያንቺን ህይወት ምስቅልቅል ነው የማደርገው።
ውጣ አልኩህ፣ ውጣ።
እባክሽ አትጩሂ። ቀስ ብዬ እወጣለሁ፣ ተመልሼ እመጣለሁ። የሰላም እንቅልፍ አታገኝም።
ቆይ ምንድን ነው? እስከ ዛሬ ሴት ነበርክ፣ አሁን መተህ እንደዚህ መበጠብጠኝ።
ፍላጎቴን በደንብ ታውቂዋለሽ። ቲናዬ ልጄን ስጪኝ ነው የምልሽ።
ሲያምር ይቀራል። እሺ ቲናዬ ለአንተ ከምሰጥ ሞቴን እመርጣለሁ።
ታዲያ ምን አቻኩልሽ? እኔ ራሴ እገልሻለሁ።
ቆይ እንዴት ሰው በዚህ ልክ የገዛ ልጁን ይጠላል?
ከበደና ያየሁት ልበል?
አዎ ግን ያልተሳሳትሽ።
እንዴ ቆይ ምን ተፈጥሮ ነው ቤቱ እንደዚህ የተመሰቃቀለው?
ይሄ ሰውዬ ነው። አሁንስ ሁሉም ነገር ግራ እየገባኝ ነው። ከቁጥጥሬ ውጭ እየሆነ ነው።
ይሄ ሰውዬማ አለቀውም። ለምንድን ነው እጄን ያሽኝ?
ገንዬ መሽቷል እኮ። በዚህ ሰዓት ደግሞ ግርግር መፍጠር የለብንም።
ተይው፣ ነገም ሌላ ቀን ነው። ቆይ ናውጣ ብቻ አሳይሃለሁ። እኔ ገነት አይደለሁም የብሌን አባት ነህ ብዬ ባከበርኩክ። እሺ ቆይ
ብሌና እንዴት አደርሽ?
ደህና ነኝ። እንዴት አደርክ? ጆን አልመጣም እንዴ?
ዛሬ አርፍዷል። ቆይ ቢሮም ይቀጣል። ቲናዬስ ግን እንዴት ናት?
ቲናዬ ደህና ናት። አሁን አሁን ከኩዮቿ ጋር መሆኗ ትምህርት ቤት መሄዷ ጥሩ ነው የሆነላት። ደግሞ በዛ ላይ ብሩክ በጣም ጥሩ ሰው ነው።
አይደል? አዎ ጥሩ ሰው ነው። እኔ የምልሽ ብሌኗ፣
ደህና አደርክ ብሩክ?
አለሁልሽ። እኔ የምልህ አቤል፣ ለካ የብሌን ቡና ለአንተ እንደ ቁርስ ነው።
ማለት ምን ለማለት ፈልገህ ነው?
አይ በጠዋት ነው እዚህ የተገኘው ለማለት ፈልጌ ነው።
ከድሮ ጀምሮ የማደርገው ልማድ ነው። ያው አንተ አሁን ስለመጣ ነው የማታውቀው።
ምናልባት ይሆናል።
ቲናዬ ትምህርት ቤት መጣች አይደል?
አዎ ዛሬ ገኒ ነች ያመጣቻት።
ቤቱ ተተረማምሶ ስለነበር ለማጽዳት የግድ በጠዋት መግባት ነበረብኝ እና ገኒዬን አድርሽልኝ አልኳት።
ምን ነው ያለው ወትሮ ተተረማመሰ?
ሰውየው ከበደ ማለትሽ ነው?
አዎ ቤቱን እንዳልነበር አድርጎት ነው የሄደው።
እንዴ ምን ልሁን ብሎ ነው? ቆይ
እኔ ምን አውቃለሁ ብላችሁ ነው? በአሁኑማ ብሶበት ነው የመጣው።
ቆይ ገነት ይህን ነገር ታውቃለች?
አዎ እሱ እየሄደ ደርሳበት ነበር። ምን ነው
ታዲያ ሁኔት ነች?
የሆነ ጉዳይ እንዳላት ነግራኝ ነበር። ብሩክ ምንድነው የተፈጠረ ነገር አለ? እያስጨነቀኝ ነው።
እያስጨነካት እኮ ነው። ለምን አትናገርም?
በእርግጠኝነት ገኒ ከበደ ጋር ሳትሄድ አትቀርም።
በምን አወቅክ? የነገረች ነገር ነበር?
በእርግጥ ምንም ነገር አልነገረችኝ።
እና ዝም ብለህ ነው የሰው ልብ የምትሰቅለው?
አይ ዝም ብዬ አይደለም። ቲናን ስቀበላት ፊቷ ልክ አልነበረም።
ወይኔ ጉዴ ፈላ። ብሩክ እውነትህን ነው? እሱ ጋር መሄዱ አይቀርም።
ስለዚህ እዛ መሄድ አለብኝ።
ቆይ ብቻ ልትሄድ ነው እንዴ? መንገዱን ታውቀዋለህ?
አንድ ቀን ስላየኋት አላስታውስም፣ ግን እዚህ መቀመጥ የለብንም። ገኒ የሆነ ችግር መፍጠሩ አይቀርም።
እሱማ ትክክል ነህ። ባለፈው አይቻት የለ?
እኔም እሄዳለሁ።
በፍጹም አይሆንም። እኔና እሱ እንሄዳለን። የሚፈጠር ነገር ካለ እናሳውቅሻለን።
ብሩክ እውነቱን ነው። ምናልባት እዚህ ልትመጣ ትችላለች። ስለዚህ ትደውይልናለሽ።
እሺ፣ ግን እባካችሁ ቶሎ ቶሎ እየደወላችሁ አሳውቁ።
እሺ ሰውየው፣
አንቺ ባለጌ ወፍ ዘራሽ፣ እዚህ ሰፈር ደግሞ ምን ልታደርጊ መጣሽ?
ይህንን ቃል የተናገረው ሌላ ሰው ቢሆን ኖሮ ሞቶ ነበር። እሺ የብሌን አባት ስለሆኑ ፈጣሪን ያመስግኑ።
አሁን መዘላበዱን ተይና ከፊቴ ዞር በይልኝ።
ቆይ ቆይ ቆይ፣ ግን አንተ ማን ስለሆንክ ነው ትናንት ከመሸ መተህ ቤቱን የመሰቃቀልከው?
ምን አገባሽ? ጥብቅና አቁሚልኝ ብላ ልካሽ ነው? ቆይ ቆይ፣ ፖሊስ እጠራለሁ ለህግ እናገራለሁ ስትል የነበረው ለአንቺ ነው?
ትዕግስቴን በጣም እየተፈታተንከው ነው። እኔ ለጸብ አልመጣሁም። እሺ አውርቼ ብቻ ለመሄድ ነበር የመጣሁት።
ታዲያ እኔ ማውራት ካልፈለግኩስ?
እኔ ፍላጎትህን አልጠየቅኩኝም። ትሰማኛለህ? ከዚህ በኋላ ከብሌን አጠገብ ትርቃለህ። ያለበለዚያ ግን።
ያለበለዚያ ምን? አንቺም እንደ ጓደኛሽ ዛቻ ነው?
እመነኝ፣ እኔ ከዛቻ በላይ ድርጊቱን ነው የምወደው። እሺ
ገኒ፣ ምን እያደረግሽ ቆይ ባንመጣ ኖሮ ምን ልታደርጊ ነበር?
እናንተ ደግሞ እዚህ ምን ትሰራላችሁ? እና ከምትጠይቀኝ ቆማ አታየኝም ነበር?
ቆይ ግን እርሱ ለምንድን ነው ብሌን የሚረብሿት?
ቆይ እርሷ ለምን ከእሱ አጠገብ አይርቁም? ቢያንስ ጥሩ ነገር ማድረግ ቢያቅቶት ካጠገቡ አይራቁ።
ጎሽ፣ ጭራሽ ጎረምሳ ልታስደበድብ ላክሽብኝ። ለዛች ለብሌን ሄዳችሁ ንገሯት፣ ገና እንላቀቅም።
በዛው የሚመጣብህን እያሰብክ እሺ። ልቀቁኝ። እናንተ ደግሞ እዚህ መሆኔን በምን አወቃችሁ?
መቼ አንቺ ስራ ጠፋንና እንደዚህ እንደምታደርጊ እናቅ ነበር።
ታዲያ ብሌን እንደፈለገ እየመጣ እንዲያሰቃያት ማን መብት ሰጠው?
እና ለምንድን ነው እንደዚህ ሆንሽው?
ብሌን በጣም አሳዘነችኝ። ቆይ ለምንድን ነው በአባት የምትቀጣው? ከምንም በላይ ደግሞ በቅርብ ሰው መጎዳት ያማል።
ልክ አቤል እንዳደረገው ማለት ነው።
እኔ ደግሞ ምን አደረግኩ?
ብሌን ምን ያህል እንደምትጎዳ እያወቅህ አይደል እንዴ ሞቷል ያስባልከው?
እንደሱ ያደረግኩት እኮ ለጋራ ሰላማችን ብዬ ነው። ቆይ አንተ ምን ታውቅና ነው እንደዚህ የምትናገረኝ?
ምንም ላላቅ እችላለሁ፣ ግን ያንተ መሞት ስትሰማ ብሌን ምን ያህል እንደተጎዳች ደግሞ ግን ይህንን አይቻለሁ። ያንን ግን አንተ አታውቅም።
በቃችሁ እንዴ! ልትደባደቡ ነው እንዴ? ቆይ ወንድነታችሁን እዚህ ለማን ነው ለማሳየት እየሞከራችሁ ያላችሁት? ብሌን እንደሆነች የለችም። የአፍቃሪ አይን እኮ ከባድ ነው። ብሌን መስዬ እየታየኋችሁ። አሁን ደግሞ ምን ሆኑ? ጠብቁኝ እንጂ።
ወይኔ አቤል፣ ቆይ እሱ ማን ሆኖ ነው እኔን እንደዛ የሚናገረኝ?
ቆይ አንተ ለምን ተረጋግተህ የተፈጠረውን ነገር አትነግረኝም?
አንተም እኮ በቦታው ብትሆን በጣም ትናደድ ነበር። እንዴ ትላንትና መጥቶ ለብሌን ተቆርቋሪ እኔ ነኝ ይለኛል።
እሱ እንደዛ አለ?
በእርግጥ ቀጥታ እንደዛ አላለኝም፣ ግን ብሌን አንተ የሞትክ ስለመሰላት በጣም ነው የተጎዳችው አለኝ።
እሱማ እውነቱን እኮ ነው እንዴ! በጣም እኮ ተጎድታ ነበረ።
እኔ መቼ አልተጎዳችም አልኩኝ እንዴ? እኔ ሳውቄ ነው እንዴ ጎዳኋት? የግድ ሩትን ለመገላገል ያለኝ አማራጭ ይሄ ብቻ ስለነበረ ነው እንጂ እኔ እሷ እንድትጎዳ እኮ ፈልጌ አይደለም።
ትክክል ነህ፣ አውቃለሁ።
ያ ብሩክ የሚሉት ሰውዬ ደግሞ ይህንን እንደ ደካማ ጎኔ እንዲያይብኝ አልፈልግም።
ትክክል።
አንተ ደግሞ ዛሬ ምን ሆናል? ምንድነው ሁሉ ነገር ትክክል ነህ ትክክል ነህ የምትለኝ?
ትክክል ስለሆነ ነው።
እሺ ጎረምሳ መጣ።
ማን ነው ጎረምሳ?
እኔ የምልህ ቡና ትፈልጋለህ? ልቅዳልህ?
አይ ይቅርብኝ። ቆይ ግን ብሌን የት ሄዳ ነው?
ቲና ልታመጣ ሄዳለች። ለምን ፈልጋት ነው?
እኔ የምልሽ ጠዋት ስለተፈጠረው ነገር ሰምታለች እንዴ?
አይ አልሰማችም። እንዳልነግራት ደግሞ ሌላ ጭንቀት አያስፈልጋትም።
እሱስ ልክ ነሽ። አንቺ ግን ብሩክ አቤልን እንደዛ ሲናገረው ዝም አልሽ አይደል?
እኔ ነግሬሃለሁ፣ በማንም መሀል መግባት አልፈልግም። አንተም እንደኔ ብታደርግ ጥሩ ነው። ፉክክሩ ለእነሱ፣ ምርጫውን ደግሞ ለብሌን ብንተወው ጥሩ ነው።
ግን እኮ
ቆይ አንተ መቼ ነው ፍቅረኛ የምትይዘው? ለሰው ሁሌ ከምትጨነቅ።
እኔማ ማርቲ ልቤን ሰብረዋለች።
በዚህ ጀበና አናትህን ማለት ነበር። የእሷን ስም ማንሳት አሁን ምን አስፈለገክ?
ታዲያ ምንድን ነው እንደዚህ ቆይ የሚያደርግሽ? የልጅቷን ዕቃ ልትጨርሺው ነው እንዴ?
ምን አገባክ? ቆይ አንተ ከእሷ ሌላ ሰው አይታየህም?
በቃ ልቤን የከፈትኩት ለእሷ ብቻ ነው።
ኧረ እባክህ እድሜ ልክን አቤልና ብሩክ እያልክ ትኖራታለህ። እሺ
በቃ እቺ ልጅ ጤናዋን አጣች ማለት ነው።
የልቤን በር ለእሷ ብቻ ነው የከፈትኩት ይለኛል እንዴ? ይህ የማይረባ ምን አገባኝ ደግሞ ምን አገባኝ? የራሱ ጉዳይ።
አቤት ብሩኬ፣ ለምን ጠራኝ?
አቤል ይቅርታ አልጠይቅም።
በእርግጥ እኔም overact አደረግኩ መሰለኝ። እኔም ይቅርታ።
እሺ አቤል፣ አሁን ላይ ሁለታችንም ለብሌን እናስፈልጋታለን። ዋናው እሱ።
እኔም የሚሰማኝ እንደዛ ነው። እንዴ ያቺ ገነት አለች እንዴ?
አዎ ራሷ።
እሺ እናንተ ደግሞ እዚህ ምን እያደረጋችሁ ነው? ነው ወይስ ቁጥር ሁለት ጸብን እዚህ ቀጠላችሁት?
እኛማ ታረቅን። ይልቅ አንቺ ብቻሽን እዚህ ምን እያደረግሽ ነው?
ምን አደረግኩኝ?
ብሌን የለችም?
ብሌን እባክህ ቲና ልታደርስ ወደ ቤት ሄዳለች።
ቤቱንስ ታዲያ ማን እየጠበቅላት ነው?
ያ ጥላቢስ ጆኒ አለ። ከፈለክ ሄደህ ማግኘት ትችላለህ። እሱ እየጠበቀ ነው።
ለምን እንደተናደድሽበት አሁን ገባኝ።
እኔ በዛ ቀጫጫ ልጅ አልናደድም። እሺ
የት ነው? እሺ
እኔ ከበደ አይደለሁም ዋጋሽን ሳልሰጥሽ ብቀር። ከበደን መንካት ምን ዋጋ እንደሚያስከፍል አሳይሻለሁ። ቆይ።
ገኒዬ ቡና ልቅዳልሽ? ገኒ።
ወይ ብሌን አናገርሽኝ እንዴ?
አዎ በሀሳብ ሄደሻል እኮ፣ ምን ሆነሽ ነው?
አይ ምንም እንዲሁ። እኔ የምልሽ ግን ስለ ፍቅር አስበሽ ታውቂያለሽ?
ማለት አልገባኝም።
አይ ማለቴ አንዳንድ ጊዜ ፍቅር ምናምን ሲባል እሰማለሁኝ እና ብቸኝነት ሲሰማኝ ምናልባት ከጎኔ የሚኖር ሰው ባገኝ ኖሮ እንደዚህ አይነት ስሜት አይሰማኝም ብዬ አስባለሁኝ። አንቺስ እንደዚህ ተሰምቶሽ ያውቃል?
በእርግጥ ከስዩም ጋር በነበርኩበት ጊዜ አሁን አንቺ የሚሰሙሽ ስሜቶች ይሰሙኝ ነበር። በጣም እንዳላጣው እጨነቅ ነበር። እውነት ለመናገር አሁን ላይ ግን ቲናዬ ብቻ ናት ሀሳቤ።
አይ ወንዶቹ ዝም ብለው ነው የሚጣሉት።
ምን አልሽኝ ገንዬ?
አይ ምንም፣ ወዲህ ነው።
ግን ለምንድን ነው የጠየቅሽኝ?
እንደዚሁ ዝም ብዬ ነው የጠየቅኩሽ።
ገንዬ የወደድሽው ሰው አለ እንዴ?
ማ እኔ? አረ በፍጹም። ማለቴ እንዴት ጠየቅሽኝ?
አይ አንቺ ገና ወጣት ነሽ፣ ቆንጆ ነሽ፣ ፈጣሪ ሁሉን ነገር ሰጥቶሻል። የምትወጂው ሰው አብሮሽ ቢሆን ደግሞ ሁሉም ነገር ደስ ይላል።
ቆይ አንቺ ለእኔ ከምትመክሪኝ ለምን ለራስሽ አትጠቀሚው? አንቺም እኮ ወጣት ነሽ። ከፊት ለፊትሽ በጣም ብዙ የሚጠብቅሽ ነገር አለ።
ቲናዬን ለማን ትቼ?
እሱ ይመስለኛል እንደውም አንቺን የያዘሽ። ለብቻሽ እኮ ነገሮችን ከምትጋፈጪ ሁለት ስትሆኑ ቀለል ይላል።
አይ ገንዬ ነው ብለሽ ነው?
አንቺ የተረገምሽ